የሳይንስ ሙዚየም ረቂቅ የሆነውን የኢትዮጵያን ጥበብ የሚያሳይ፣ ኢትዮጵያን በሳይንስና ፈጠራ ተወዳዳሪና ተጠቃሚ ለማድረግ የሚያስችል እንደሆነ ይነገርለታል። በተለይም የቀደመውን የአሁኑንና የወደፊቱን በአንድ ላይ አሰናስኖ ሳይንስን ጥበባዊ በሆነ መንገድ፣ ጥበብን ደግሞ ሳይንሳዊ በሆነ መንገድ በማስቃኘት ወጣቶችና ታዳጊዎች አዳዲስ እውቀቶችን እንዲቀስሙ በማድረግ ለፈጠራ ስራዎች ያነሳሳል። ይህንን በአይነቱ ልዩ የሆነውን የሳይንስ ሙዚየም ሲጎበኝ ያገኘነው ዮሐንስ በለጠም ኢትዮጵያ በፈተና ውስጥ ሆና ይህንን ለሀገርና ለታዳጊዎች መሰረት የሚጥል ተቋም መገንባት ትልቅ እምርታን የሚያሳይ ነው ብሎታል።
አሁን ደግሞ የሳይንስ ሙዚየም ተብሎ እንዲህ ታዳጊዎች የራሳቸውን ተሰጥኦ የሚያወጡበት፣ ሀገራችን አንድ እርምጃ የምትራመድበትን ማዕከል፣ የምርምር ማዕከልም ይሆናል፣ የፈጠራ ማዕከል ነው። ይህን በማየታችን በጣም ደስተኛ ነው። ኢትዮጵያ አሁን በአሁኑ ሰዓት በጣም ፈተና ውስጥ ናት። በዚህ ፈተና ውስጥ ሆኖ ግን እንደዚህ አይነት ነገሮች መስራት መቻል ለሀገራችን ትልቅ እምርታ ነው።
አካባቢው ቀደምት የነበረውን የተበላሸ ገጽታ የሚያስታውሱት ሌሎች አስተያየት ሰጪዎች በዚሁ ቦታ የትውልድ መገንቢያ ማዕከል ተገንብቶ ማየታቸው የፈጠረላቸውን ደስታ ይገልጻሉ። ኢትዮጵያን ለወደፊቱ በቴክኖሎጂ እንድትመጥቅና በዓለም አቀፍ ደረጃ ተወዳዳሪ ተማሪዎችን ማፍለቅ እንድትችል የሚያደርግ ነውም ብለውታል።
በቀድሞ እና አሁን ይህን ሲያይ በጣም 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 ቆንጆ ነው። በጣም ነው የተደነቅኩበት። ምክንያቱ ድሮ ስለማውቀው እዚህ አካባቢ መንደር ነው። ይህን አሁን ተለውጦ በጣም ቆንጆ ሆኖ ነው አየው። ውስጥም ስገባ ደግሞ ለወደፊቱ ለልጆቹ ለታዳጎቹ በጣም ትምህርት የሚሰጥ ምሁር የሚሆኑ፣ በውጭ የሚገባ ሁሉ ልጆቻችን ወደፊት እዚህ ቀርጦ ሰርቶ ምሁር ሆኖ ሀገራቸውን ያሳድጋሉ።
ይሄ ቦታ በፊት በልጅነቴ ያየሁት ቦታ መንደር ነው የነበረ፣ የጠጅ መጠጫ ቦታ ነበረ። ይሄንን አሁን እንደዚህ ሲያይ በጣም ጠቅሞታል። ወጣቶቻችን ብዙ ጭንቅላት ያላቸው ኢትዮጵያኖች እንዳሉ ነው። እዚህ መጥቶ ይሄንን አይቶ ተረድቶ ወደፊት ይሄንን ለመስራት እንደሚጣጣሩ እርግጠኛ ነኝ። እነዚህ ወጣቶች እየገቡም ነው፣ እያዩ ነው። መቼም ከ100 አንድ 10ሩ እንኳን አንድ ነገር እውቀትን ይዞ ይወጣሉ ብዬ ነው የምገምተው።
ይህንን በጣም አስደናቂ የሆነ ስፍራ መጥቼ ኢትዮጵያን በከፍተኛ ደረጃ በቴክኖሎጂ እንድትመጥቅ የሚያደርግ ነገር ነው ያየሁት። ለወደፊቱ አሁንም ያለው ትውልድ በጣም እድለኛ ነው ነው የምለው። ምክንያቱም በቀላሉ የትምህርት ደረጃው እስካሁን የነበረው ከፍ እንደሚል፣ ደረጃው በከፍተኛ አይደለ በዓለም አቀፍ እንግዲህ ተወዳዳሪ የሚሆኑ ተማሪዎችን የምናፈልቅበት የትምህርት ስርዓት ለወደፊቱ ይኖራል እላለሁ።
ታዳጊ ተማሪዎች በትምህርት የቀሰሙትን በሙዚየሙ በተግባር በማየት የበለጠ ለፈጠራ እንዲነሳሱ ስለሚያስችል ወላጆች እንዲጎበኙ ማድረግ እንዳለባቸውም ዮሐንስ በለጠ ይናገራል።
ወላጆች ትልቅ ትልቅ ኃላፊነት አለባቸው። ምክንያቱም ከልጆቻቸው በትምህርት ያዩትን ነገር መጥተው እዚህ ቢያስጎበኟቸው፣ ይሄን አካባቢ ቢያዩት የበለጠ ለፈጠራ የሚነሳሱበት ወቅት ነው። ሌላው ደግሞ የሌላው ማህበረሰብ ደግሞ በቃ መጡ የተሻለ ነገር አይቶ ራሱን አረጋግቶ ቢሄድ፣ እንደ ቤተ መጻሕፍት ተከፍቶልናል። ይሄ ሙዚየም አለ፣ የተሻሉ ነገሮች አሉ። የተሻለ ቦታ መዋልን መልመድ መቻል አለብን። ምክንያቱም የተሻለ ነገር እየተገነባልን ስለሆነ እኛም የተሻለ ሰዎች መሆን፣ የተሻለ ሆነን መገኘት አለብን።
መስከረም 24 ቀን 2015 ዓ.ም በጠቅላይ ሚኒስትር አብይ አህመድ ተመርቆ የተከፈተው የሳይንስ ሙዚየም ለተከታታይ 21 ቀናት ለጎብኚዎች ክፍት መሆኑ ይታወቃል።